ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ በአዲስ ስራ መጥቻለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያን all የምትሏን መጫናችሁን አትዘንጉ። እንደተለመደው አስተያየት ድጋፋችሁ አይለየኝ። በዚህ ቪዲዮ ደግሞ ምንም አዳዲስ ነገሮችን ሳልገዛ ድሮ በነበሩኝ የ fall time እቃዎቼ የ fall decor እንሰራለን ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። አንድ ሰው እንኳን ብጠቀምበት ብዬ ነው ይሄን ቪዲዮ የሰራሁት። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። እሺ እንግዲህ ቤቴ የመጀመሪያ look ይሄንን ይመስላል። ምንም እቃውን ሳላነሳ ቦታውን ሳልቀያየር እቃዎችን ሳልቀያየር ይሄንን ይመስላል ማለት ነው። ቀጥታ ከሲያና ጋር ወደ ስራ እንገባለን። ሲያና እንዴት መከራዬ እንደምታሳየኝ እንግዲህ በቪዲዮ ውስጥ ታዩታላችሁ። እኔ ሳነሳ እሷ ስትመልስ፣ እኔ ሳስገባ እሷ ስታስወጣ አብረን ነበረ ስንታገል የነበረውና እስከ መጨረሻው ድረስ እንግዲህ አብራኝ ሽር ጉድ ትላለች። እሷም ታግዘኛለች ያቅሟን እንግዲህ እኔን በማሰቃየት። ይኸው እንደምታያት ከጎን ጎኔ ከኋላ ኋላ እየሄደች ነው። እቃዎቼን ሶፋዬን ለመቀያየር ስላሰብኩኝ ቦታው ለረጅም ጊዜ እንደዚህ ቁጭ ብሎ ነበረ፣ እንደዚህ ቀይሬው ነበረ። አሁን ግን የሆነ ትንሽ ቀየር ለማድረግ ስላሰብኩኝ እቃዎቼን አነሳሳለሁኝ። ቤቴን ሳጸዳዳ ብዙ ጊዜ የማደርገው ነገር ቢኖር ሶፋ ላይ እንዲሁም ደግሞ carpet ላይ ምንጣፉ ላይ የተለያዩ ነገሮች ያፈሳሉ። በተለይ ደግሞ ሶፋው ላይ እስክሪፕቶ ይጭራሉ። በተለይ አሁን ሲያና ሁሉም ነገር ልወቅ የምትልበት ጊዜ ስለሆነ እስክሪፕቶ ትጭራለች። ወተት ደግሞ በጡጦ አድርጌ ስሰጣት ታንቆረቁራለች ወደ ታች ዘቅዝቃና በሳቱ በእርግጥ አጸደዋለሁኝ። በፎጣ ነገር በደንብ አድርጌ አጸዳለሁኝ። ግን ደግሞ እንደዚህ በምቀያየርበት ጊዜ በደንብ በማሽን ማጠብ ያለብኝን በደንብ አድርጌ አጥባለሁኝ ማለት ነው። ሶፋዬም ዛሬ ንጹህ ነው። Carpet ኡም ላይ ምንም ያን ያህል የቆሸሸ ነገር የለም። እንግዲህ የሚታይ ያው የ carpet ነገር ታውቁታላችሁ፣ ቆሻሻው ብዙውን ወደ ውስጥ ነው የሚደበቀው። በተለይ የኔ አይነት carpet ያላችሁ color ኡ ጠቆር ያለ ሲሆን ሁሉንም ቆሻሻ ድብቅ ነው የሚያደርገው፣ እኛው ራሳችን አውቀን ካላጠብነው በስተቀር ማለት ነው። ሲያናን እንግዲህ እንደምታዩት እኔ ስመልሳት እሷ ስትመለስ፣ ስመልስ ስትመለስ እንግዲህ ውሃ ቀዳ ውሃ መልስ እያደረገችኝ ነው። ከስራው ይልቅ ያደከመኝ እንደውም እሷን ማመላለስ ነው። እንደምታዩት ውሎዋችን እንግዲህ ልክ እንደዚህ ነው። እኔ ስመልሳት እሷ ስትመለስ፣ እኔ ሳነሳ እሷ ስትመልስ ነው ውሎዋችን። ሶፋዬን እንደዚህ አንስቼ ካጸዳሁት ቆይቶ ነበረ። ለዛ ነው እንደዚህ ቆሽሽ ብሎ የምታዩት። ከዚህ በፊት ነግሬያቸዋለሁኝ። እኔ በተቻለ መጠን ልጆች ሶፋ ላይ ምግብ እንዲመገቡ አላደርጋቸውም። መመገቢያ ቦታ ላይ ሆነው እንዲመገቡ ነው የምፈቅድላቸው። ግን ደግሞ አንዳንድ ጊዜ snack ነገር፣ popcorn ነገር ምናምን ቁጭ ብለው ይበላሉ። ምንም ያን ያህል አልጫናቸውም። ግን ምግብ ነገር ለምሳሌ እጃቸው ቆሽሾ ሶፋውን ቢነኩት የሶፋውን color ሊቀይር የሚችል ነገር እንዲሁም ደግሞ greasy የሆኑ ነገሮች፣ ቅባታማ ነገሮችን እዚህ ጋር መጥተው እንዲበሉ አልፈቅድላቸውም ማለት ነው። በጣም ብዙ የተለያዩ አይነት የሶፋ ጨርቆችን ሞክሬያለሁኝ ሶፋዬን cover ለማድረግ። እንዲሁም ደግሞ ከዚህ በፊት ጠይቄያችሁ በጣም ብዙዎቻችሁ ልካችሁልኛል። የምትወዱት አይነት የሶፋ ጨርቅ ካለ እባካችሁን እስቲ መላ በሉኝ ብያችሁ ነበረና በጣም ብዙ ሰዎች ልካችሁልኛል። ግን እኔ እንደፈለግኩት አይነት እስካሁን ድረስ የሶፋ ጨርቅ አላገኘሁኝም ማለት ነው። ኢትዮጵያ ውስጥ ያሉ የሶፋ ጨርቆች ባየሁት አይኔ እንግዲህ እነዚህኛዎቹ አልዋጥ ብለውኛል። የሚሆን አይነት እስከማገኝ ድረስ ግን በተቻለኝ መጠን እንግዲህ እንደነገርኳችሁ የቻልኩትን እያደረግኩኝ ነው ሶፋዬ እንዳይቆሽ ማለት ነው። እንደምታዩት ሶፋዬን vacuum አድርጌ ጨርሻለሁኝ። ከዛ ዛሬ እንደነገርኳችሁ ሶፋዬን ቦታ ቦታቸውን ለመቀያየር ስላሰብኩኝ vacuum አድርጌ እቀያይራለሁኝ ማለት ነው። በነገራችን ላይ record በማድረግበት ጊዜ በጣም ኃይለኛ ነፋስ እየነፈሰ ነው። እየረበሻችሁ ከሆነ በጣም ትልቅ ይቅርታ። ሲያና እንደ vacuum የምትፈራው ነገር የለም። እንደምታዩት panic ነው የምታደርገው vacuum ሲመጣባት። በተቻላት መጠን ርቃ ነው የምትቆመው። Vacuum የያዘ ሰው ስታይ በጣም ነው የምትፈራው vacuum። ለምን እንደሆነ አላውቅም። ያን ያህል ድምጽ የለውም የሚረብሽ ድምጽ፣ ግን በጣም ትፈራለች vacuum። እንደምታዩት እሷንም እያባረርኩኝ vacuum እያደረግኩኝ ቶሎ ቶሎ ብዬ ለመጨራረስ ሞክራለሁኝ። ሶፋ የማስቀምጥበት ቦታ vacuum አድርጌ ስጨርስ ሶፋዬን እመልሰዋለሁኝ ወደሚቀመጥበት ቦታ። ሲያና እንግዲህ ለዛሬ አጋዥ እሷ ናት። በጣም ይከብዳል ሶፋው። የእሷ እርዳታ ካልተጨመረልኝ በስተቀር ብቻዬን ማነሳው አይመስለኝም።
ሶፋዎቼን የምፈልገው የምፈልገው ቦታ እያደረግኩኝ vacuum እያደረግኩኝ እንደሚሆን እንደሚሆን አደርገዋለሁኝ ቤቱን። የሚገርማችሁ ከልጅነቴ ጀምሮ ቤት መቀያየር እጅግ በጣም enjoy ከማደርገው ከምወደው ነገር አንዱ ቤት መቀያየር ነው። አንድ ቦታ ላይ ለአንድ ወር አንድ እቃ ሲቆይ አልወድም። በቃ አንድ ወር እንደው maximum ነው እኔ ቤት ውስጥ ማለት ነው። ለምን እንደሆነ አላውቅም። ቤት መቀያየር እጅግ በጣም ከምወዳቸው ነገሮች አንዱ ነው። እንደነገርኳችሁ ከአንድ ወር በላይ አንድ እቃ ከቆየ አንድ ቦታ ላይ እጅግ በጣም ነው የሚጨንቀኝ። ስለዚህ ከአንድ ወር በላይ እኔ ቤት ውስጥ አንድ እቃ አንድ ቦታ ላይ ቆይቶ አያውቅም ልላችሁ ፈልጌ ነው። ዛሬ የጀመረ ነገር ሳይሆን እንደነገርኳችሁ ከልጅነቴ ጀምሮ በየቀኑ ነበር የምቀያየረው። እንደውም በልጅነቴ በሳምንት በሳምንት ቅዳሜ ሁሌ ቤት እንቀያየር ነበርና ከዛ የተነሳ ነው ከልጅነቴ ጀምሮ የተጸናወተኝ ነገር ነው። በእርግጥ ይሄ ሁሉም ሴት ባህሪ ይመስለኛል። በጣም በብዛት ሁሉም ባይሆንም በብዛት ሴቶች ቤት መቀያየር፣ መለዋወጥ፣ ማሳመር ይሄ የኛ ጸጋ ነው። እስቲ የምትወዱ ሰዎች ግን ካላችሁ፣ ቤት የምትቀያየሩ ሰዎች፣ እንደኔ አንድ ወር ሲቆይ አንድ እቃ አንድ ቦታ ላይ የሚጨንቃችሁ ሰዎች ካላችሁ comment ላይ ብታሳውቁኝ ደስ ይለኛል። ምናልባት የእኔ ባህሪ ብቻ ይሁን እንዴ ይሄ? አይመስለኝም። በጣም ብዙ ሴቶች እንደኔ ትመስሉኛላችሁ። በምታዩት መልኩ vacuum እያደረግኩኝ ሶፋዎቼን ወደ ቦታቸው እየመለስኩኝ vacuum አድርጌ እጨርሳለሁኝ። ለአሁን ማለት ነው። በኋላ ቤቴን ካጸዳዳሁኝ ነገሮችን ሁሉ ቦታ ቦታ ካደረግኩ በኋላ ለመጨረሻ ጊዜ vacuum አድርገዋለሁኝ። ግን አሁን ሶፋዎችን ማስቀምጥበት እቃዎች ማስቀምጥበት ቦታ ላይ ነው vacuum አድርጌ የጨረስኩት ማለት ነው። ከዛ መወልወል መጠረግ ያለባቸው ነገሮች በሙሉ እጠራርጋለሁኝ፣ ወለውላለሁኝ። መስታወቶቼን እንዲሁም ደግሞ መስኮቶቼን፣ በሮቼን ሁሉ ወልውዬ ጨርሳለሁኝ። ሲያና ይሄው እግር አውጥታ እንግዲህ እኔን ቁም ስቅል እያሳየችኝ ነው። በጠዋት ነበረ የሰራሁት ይህን ቪዲዮ እንጂ ረጅም ሰዓት ትተኛለች፣ አስተኝቻት መስራት ትችል ነበረ። ነገር ግን የእንቅልፍ ሰዓቷ አልነበረም። ይሄ ሰዓት ጠዋት ነበረ፣ በጣም በጊዜ ነበረና ለዛ ነው እንደዚህ መከራዬን እያሳየችኝ ያለችው። ግን ደግሞ እንደምታዩት በጣም ደስተኛ ናት። ምንም ሳትነጫነጭ ነው አጠገቤ ወደዚህ ወደዛ እያለች ያለችው። እሷም enjoy እያደረገች ነው። ስለዚህ እሷም ደስተኛ ናት፣ እኔም ደስተኛ ነኝ። እንግዲህ እንደምታዩን ማለት ነው። እንደምታዩት ወልወል ወልወል አድርጌ የሚወለወሉት ነገሮች ጨራርሳለሁኝ። መጋረጃዬን ለመቀየር ስላሰብኩኝ ነበረ ያወረድኩት። ሌላ መጋረጃ ቀይራለሁኝ። ስለ መጋረጃ ግን ስናወራ አንድ ልላችሁ የምፈልገው ነገር ቢኖር ይህንን መጋረጃ በጣም ብዙ ሰዎች ጠይቃችሁኛል። Link ኡን link ኡን ብላችሁኛል። ከዚህ አይደለም የገዛሁት፣ ከኢትዮጵያ ነው የገዛሁት። ኢትዮጵያ ኮልፌ ገበያ ላይ ነው የገዛሁት ማለት ነው። ኮልፌ ገበያ ሄዳችሁ ማታውቁ ሰዎች ካላችሁ፣ ኢትዮጵያ ውስጥ ሆናችሁ የኮልፌን ገበያ ያላያችሁ ሰዎች ካላችሁ እውነቴን ነው የምላችሁ በጣም ብዙ ነገር አምልጧችኋል። በተለይ በተለይ መጋረጃ እኔ በነበርኩበት በዛን ጊዜ ማለት ነው፣ የዛሬ ስንት ዓመት እጅግ በጣም ቆይቷል እና ያኔ እንኳን የሚገራርሙ መጋረጃዎች የነበረው ከመርካቶም በላይ ከየትም በላይ እኔ ያየሁት ኮልፌ ውስጥ ነው። በጣም የሚያማምሩ የሚገራርሙ መጋረጃዎች ነበሩ እና አሁንም እንደዛው እንደሆነ ከዛ እንደውም ከበፊት እኔ ከማውቀው የተሻለ እንደሆነ ሰምቻለሁኝና ከኮልፌ ገበያ ነው ይሄንን መጋረጃ የገዛሁት የነበረው ማለት ነው። ይሄን ብቻ አይደለም፣ የሚገራርሙ የሚገራርሙ አልጋ ልብሶች ይገኛሉ እዛ ገበያ ላይ። እንደነገርኳችሁ እነዚህ መጋረጃማ በየአይነቱ በየአይነቱ ነው ያለው። በጣም ብዙ ሱቆች ስላሉ አማርጣችሁ ነው የምትገዙት። እንዲሁም የሲኒ ማስቀመጫዎች፣ የሲኒ ጉዝጓዞች፣ የቤት እቃ የተባለ ነገር በሙሉ እዛ ገበያ ላይ ነው የቀረው። በጣም ብዙ ነገር አላቸው። እውነቴን ነው የምላችሁ። እኔ አዲስ አበባ ውስጥ እስከነበርኩበት ጊዜ ድረስ ያንን ገበያ የሚደርስ አልነበረም። ያልሄድኩበት ቦታ የለም። መርካቶ ሄጃለሁ፣ ፒያሳ፣ ሁሉ ቦታ ያለውን ነገር አይቻለሁኝ። እንደዚያ ገበያ ግን አማርጣችሁ የምትገዙበት ቦታ አላየሁኝም እኔ እስከነበርኩበት ጊዜ ድረስ ነው የምላችሁ። ከዚያም በኋላ ምናልባት የተሻሉ ነገሮች ተከፍተው ሊሆን ይችላል። በዚያን ጊዜ ግን እጅግ በጣም ትልቅ ገበያ ነበረ። አሁንም ደግሞ በጣም በጣም እንዳሻሻሉትና በጣም ትልቅ ገበያ እንደሆነ ነው የሰማሁት ማለት ነው። ስለ መጋረጃ ግን ስናወራ ሳልነግራችሁ ማላልፈው ነገር ቢኖር እኔ ስለተሸወድኩኝ እናንተም እንዳትሸወዱ፣ ያው አላማችን መማማር አይደለ? በእኔ ስህተት እናንተ እንድትማሩ ነው የምፈልገውና እኔ ከዚህ በፊት መጋረጃ ሳሰራ ትክክለኛ information ተቀብዬ አልነበረም ያሰራሁት። ትክክለኛ information ስላችሁ ለምሳሌ የእኛ ሀገር መጋረጃ የሚገባበት እቺ ring ዋ አለች አይደለ? የእኛ ሀገሯ በጣም ጠባቧ ናት። አሁን ትንሽ እያተለቁት ነው አይቻለሁኝ። በሌሎች መጋረጃዎች ላይ ሌሎች አሰርቻለሁኝ ከዛም በኋላ። እኔ ግን ያሰራሁት መጋረጃ ring ዋ እንደምታዩዋት በጣም አሰቃይታኝ ነው የምትገባው። የዚህ ሀገሩ በጣም ሰፋ ሰፋ ያለ ነው። ይሄ ብረቱ መስቀያው እንደምታዩት አያችሁ፣ ዱላ ዱላ የሚያክል ብረት ነው መስቀያው። የእኛ ሀገር ግን በጣም ቀጭን ስለሆኑ Ring ኣቸው እጅግ በጣም ቀጭን የሆነ ring ነው የሚያደርጉላቸው እና ለእኔ ያደረጉልኝ ያቺ ቀጭኗ ring ነበረች፣ በጣም ትንሿ ጠባቧ ring ማለት ነው። እሷን ነበር ያደረጉልኝ። ለረጅም ጊዜ መጋረጃዬን ሳስገባ በግድ ነበረ ማስገባው። አሁን አስቀይሬው ነው የታችኛው በውስጠኛው በኩል ይሄኛው አሁን የሰቀልኩት መጋረጃ ያለበት በጣም ቀጭን ናት። እሱንም በስንት መከራ መሰላችሁ ያገኘሁት። አይገኝም እዚህ ሀገር በጣም ቀጭኑ መስቀያ የለም። ወፈፍራሞች ናቸው፣ በጣም ግብብዳዎች ናቸው፣ ትልልቆች ናቸው። ይሄኛውን ቀጭኑን መስቀያ ከማግኘቴ በፊት በግድ ነበረ ማስገባው። በግድ ሳስገባ ደግሞ ring ኦቹ እንዳለ ወጡ ማለት ነው። ከእንትኑ ላይ ወጥተው ጨርቁ ብቻ ቀረብኝ። መጋረጃውን በጣም ወዶ ስለነበረ አውጥቻቸው ring ኦቹን በጨርቁ ብቻ መስቀል ጀመርኩኝ ማለት ነው። በቀዳዳዎቹ ምንም ring በሌለው ቀዳዳዎቹ ብቻ ማለት ነው። ቀዳዳው ሰፋ ሰፋ እያለ ሄደ፣ ተበላሸብኝ። እንደነገርኳችሁ ይሄኛው መጋረጃ ብዙ ነበር ያመጣሁት ስመጣ፣ በዚህ ራሱ style ሆኖ ለሶስት window ነበረ ይዤ የመጣሁት። ለዛ ነው እንጂ እየቀያየርኩኝ የምጠቀመው። የመጀመሪያው ጭራሽ ተበላሽቶብኛል። ይሄኛው ደግሞ እንደምታዩት ቀዳዳው እንደ እንትን ነገር ስለሆነ ምንም ring ስለሌለው የትኛውን መስቀያ ያስገባል። እንዳያችሁት እጅግ በጣም ቀላል ነው። ግን ደግሞ የሚያምረው መስቀያዎች ring ዋ ስትኖር ነው በጣም የሚያምረው ውበት የሚኖራቸው። መጋረጃዎቻችን እንደምታዩት እንግዲህ መጋረጃ የቤት ውበት ነው፣ ግርማ ሞገስ ነው እና መጋረጃዎቻችን መበላሸት የለባቸውም። እና ደግሞ በጣም ብዙ መጋረጃ ይዛችሁ መምጣት አይጠበቅባችሁም። እኔ በጣም የተሸወድኩት አንዱ ነገር እሱ ነው። በጣም ብዙ መጋረጃ፣ ሰፊ በጣም ትልልቅ መጋረጃዎች ነው ይዤ የመጣሁት የነበረው። አሁን ከመጣሁን ጊዜ ጀምሮ ያልተጠቀምኩባቸው መጋረጃዎች አሉኝ። እዚህ ሀገር ቤቶች መስኮታቸው እጅግ በጣም ትልልቅ ስለማይሆን በጣም ትልቅ መጋረጃ ይዛችሁ መምጣት የለባችሁም። ቀለል ያለ ቢሆን እጅግ በጣም ተመራጭ ነው። ብዙ ጊዜ መስኮቶቻቸው እንደኛ ሀገር በጣም ሰፊ በጣም ትልልቅ አይደለም፣ መካከለኛ ነው። ልክ አሁን የኔ window እንዳያችሁት በቃ ትልቅ የሚባል window ነው። በእርግጥ ከዚህም የበለጡ window ዎች አሉ፣ ሰፋፊ window ዎችም አሉ። በእርግጥ በብዛት ግን እንደኛ አገር አይደሉም ልላችሁ ፈልጌ ነው። በጣም ትልልቅ ቤቶች ውስጥም ገብቼ አይቻለሁኝ። Window ዋቸው ያን ያህል ትልቅ የሚባል አይደለም። መጋረጃዬን ሰቅዬ ጨርሻለሁ። እንደምታዩት ከ season ኡ ጋር በደንብ የሚሄድ መጋረጃ ነው። እጅግ በጣም ነው የምወደው። Color ኡ የማይሰለች የማይደብር color ነው። ብዙ ጊዜ ራሱ ቢደረግ የማይሰለች color ነው። ከ season ኡ ጋር ደግሞ እንደነገርኳችሁ አሁን የመኸር ጊዜ ስለሆነ ለመኸር ጊዜ የሚሆን color ነው። እናም ደግሞ ለመኸር ጊዜ የሚሆኑ decor ኦችን አውጥቻለሁኝ፣ አዘጋጅቻለሁኝ። Decor እናደርጋለን ማለት ነው። ሶፋዬን ቦታ ቦታ አስይዝና ምንጣፌን አነጥፋለሁኝ። እቃዎችን ቦታ ቦታ አድርጌ ከዛ decor አደርጋለሁኝ። እንዳያችሁት ቦታ ቦታ አድርጌ ከጨረስኩኝ በኋላ ከዛ አምና decor ያደረግኩባቸው የመኸር ወቅት እቃዎቼ እዚህ ውስጥ አሉ። በእነሱ ነው decor የማደርገው። ዛሬ ምንም አይነት አዲስ ነገር አልገዛም ማለት ነው። ያሉኝ ራሱ ከበቂ በላይ ስለሆኑ በእነዚህ ነው decor የማደርገው። ዮሲያና አሁን ገና ማገዟን ጀምራለች። Decor የምናደርግባቸው እቃዎች እንደዚህ በስነ ስርዓት በኮንቴነር አድርገን አስተካክለን ካስቀመጥናቸው ለረጅም ጊዜ በእነዚህ ብቻ መጠቀም እንችላለን። ሌላ አዲስ እቃ መግዛት ሳይጠበቅብን ማለት ነው። ከዚህ ከኮንቴነር ውስጥ የማወጣቸው በጣም ብዙ አበባዎች እንዲሁም ደግሞ decor የማደርግባቸው እቃዎች በጣም ብዙዎቹ በጣም የቆዩ ናቸው። እነዚህ አበባዎች እኔ ቤት ውስጥ ቢያንስ ቢያንስ ከ7 ዓመት በላይ ሆኗቸዋል። የሚገርማችሁ እዚህ ቤት እንደገባ ነበረ የገዛኋቸው። የምጠቀምባቸውን አወጣለሁኝ፣ የማልጠቀምባቸውን ደግሞ አስተካክዬ መልሳቸዋለሁኝ ማለት ነው። ይሄኛው በእጄ ያስኩት አበባ ከ Hobby Lobby ነው የገዛሁት። አበባ አይደለም፣ ልክ እንደ ጨርቅ ነገር ነው፣ ግን ከመጋረጃዬ ጋር በደንብ ነው የሚሄደው። ስለዚህ አወጣዋለሁኝ፣ እሱም እጠቀማለሁኝ። በቃ የምጠቀማቸውን አበባዎችና decor የማደርግባቸው ነገሮች እንዳለ አውጥቼ አዘጋጃቸዋለሁኝ። የመኸር ወቅት እቃዎችን ሳወጣ እንግዲህ ሌሎቹ ደግሞ መመለስ አለባቸው። የማያስፈልጉት ለአሁን የማልፈልጋቸው እቃዎች በሙሉ እዚህ ውስጥ መልሳቸዋለሁ። አበባዎችን አስተካክዬ አስገባለሁ። እቃዎችም ደግሞ እንዳይሰበሩብኝ በስነ ስርዓት አስተካክዬ አስገባቸዋለሁኝ ማለት ነው። ከዚህ ውስጥ አሁን ለሚቀጥለው summer ነው እንጂ ሌላ የምፈልገው ነገር የለም። ምናልባት ለ winter time ይሄኛው ነጩን ልጠቀም እችላለሁኝ። ከዛ የቀሩት ግን እነዚህ green ኦቹ በ summer time ላይ ነው ማወጣቸው። ስለዚህ የማስቀምጥበት እቃ ውስጥ አድርጌ ክድን አድርጌ አስቀምጣቸዋለሁኝ ማለት ነው። ሲያና እንግዲህ በደንብ እያገዘችኝ እንደሆነ እናንተ ምስክር ናችሁ። እኔ በዚህ ሲሄድ እሷ በዛ ትሄዳለች። ይኸውላችሁ አብረን ተጋግዘን ቀናችንን ቀን እያደረግነው ነው። እንደምታዩት ከ season ኡ ጋር የማይሄዱ ነገሮች በሙሉ ወደ ኮንቴነር አድርጌ ክድን አድርጌ አስቀምጣቸዋለሁኝ።
ከዛ እንደነገርኳችሁ Christmas ሲመጣ እንዲሁም ደግሞ winter ሲመጣ ለ winter የማወጣቸው ነገሮች ይኖራሉ ማለት ነው። እነዚህን የመኸሮቹን ስመልስ ሌሎች ነገሮችን አወጣለሁኝ ማለት ነው። እዚህ ሀገር፣ እዚህ እኔ ያለሁበት አሜሪካ ማለት ነው፣ በ season ነው decor የሚደረገው፣ ቤት decor የሚደረገው፣ ቤት የሚቀያየረው በ season ነው። Season ስላችሁ እንደ ወቅቱ ማለት ነው። ለምሳሌ ወቅቱ በጋ ሲሆን የበጋ እቃዎች ይወጣሉ። ክረምት ሲሆን ደግሞ ለክረምት የሚሆን ከወቅቱ ጋር የሚሄድ። እኛ ሀገር በእርግጥ ምንም አበባዎች ስለማይቀያየሩ እንዲሁም ዛፎቹ color ኣቸው ስለማይቀይሩ የለም። እዚህ ግን እንደምታዩት እንደዚህ ዛፎቹ color ኣቸውን ይቀይራሉ። አበባዎቹ እንደዚህ ወደ orange ነት ይቀየራሉ እና ለዛ ነው ብዙ ጊዜ ለ fall time በቢጫ ነገር ወይም ደግሞ በ orange ነገር decor የሚደረገው ማለት ነው። ውጪውም ልክ ይሄን ነው የሚመስለው። እኛ ያለንበት ቦታ እንደዚህ አይደለም። በእርግጥ ግን ደግሞ ሌሎች state ኦች እጅግ በጣም የሚያምር የሚያምር view ነው ያላቸው በዚህ በ fall time ማለት ነው። ልክ እንደዚህ ይሄ real ነው። አሁን ውሸት ይመስላል፣ ፎቶ ይመስላል እንጂ real ነገር ነው። ሌሎች state ኦች ስታዩ በዚህ ወቅት እጅግ በጣም ነው የሚያማምሩት። እኛ ጋር እንደነገርኳችሁ ይሄኛው season የለንም። እኛ ጋር ቀጥታ ከ summer ወጣን ወደ winter ነው የምንገባው። ንፋስ በአንድ ጊዜ መጥቶ እንትኖቹም ዛፎቹም ወደ ቢጫነትም ወደ orange ም ሳይቀየሩ ንፋሱ ይዟቸው ጠርጓቸው ይሄዳል ማለት ነው። ስለዚህ እኛ ጋር ያን ያህል ይህንን አናይም። ግን ሌሎች state ኦች እንደነገርኳችሁ እጅግ በጣም የሚያማምር፣ በቃ ዛፎቹ ራሱ ትዕይንት የሚሰሩ ነው የሚመስሉት። በ summer ጊዜ green የነበሩ አሁን ደግሞ ይሄኛ ወቅት ሲመጣ ደግሞ ቀጥታ ወደ orange ነት ይቀየራሉና እጅግ በጣም ነው የሚያማምሩት። እንደዚህ እንግዲህ የምጠቀምባቸው decor ማደርግባቸው ነገሮች ጽድትት አድርጌ አዘጋጅቻለሁኝ። ከዚህ በፊት የመኸር ወቅት decor በሰራሁበት ላይ በጣም ብዙ ሰዎች ያላችሁት ነገር ምንድን ነው? ዱባ የሃሎዊን ነው፣ ለምንድን ነው ዱባ ቤትሽ ውስጥ የምታደርጊው? ዱባ አታድርጊ ብላችሁኛል በጣም ብዙ ሰዎች እና መንፈሱን ትከታያለሽ ወይ፣ ሃሎዊን ታከብሪያለሽ ወይ ብላችሁኛል። እና እኔ ሃሎዊን አላከብርም። በነገራችን ላይ ሃሎዊን የሚመጣበት ራሱ ይሄ የሚያደርጉበት የሃሎዊን እቃ የሚሸጥበት ቦታ ራሱ መሄድ እጅግ በጣም ነው የምጠላው። እንኳን ሃሎዊን ላከብር ልላችሁ ፈልጌ ነው። ግን ደግሞ ዱባ የሃሎዊን ብቻ ያደረገው ማን ነው? እስቲ ንገሩኝ። እውነት እኔ ይህን ጥያቄ ብቻ ነው የሚመልስልኝ ያጣሁኝ። ምናልባት ለ Halloween decor ሊያደርጉበት ይችላል። ነገር ግን ለ fall time ደግሞ ለመኸርም ወቅት decor ይደረግበታል ዱባ ማለት ነው። ቅድም እንዳሳየዋችሁ ውጭው እንዳያችሁት ነው፣ ዛፎቹ እንዳያችኋቸው ናቸው። አበባዎቹም ደግሞ ልክ እንደዛ ነው የሚቀያየሩትና ዱባም ደግሞ እነሱን ስለሚመስል ለዛ ነው ቤት ውስጥ ዱባ የሚደረገው፣ decor ለማድረግ ነው እንጂ እኔ በበኩሌ ሌላ የተለየ የማከብረው መንፈስ የለኝም ልላችሁ እፈልጋለሁኝ። በዚህ አጋጣሚ ቤቴ ውስጥ ዱባ ባደርግም የማደርገው ለሃሎዊን ሳይሆን ቤቴን decor ለማድረግ ወቅቱ ስለሆነ የዱባ ይሄ season እንኳን ስንጠቀም በዚህን ጊዜ pumpkin season ወይም ደግሞ የዱባ ቅመም አለ አይደለ? የተለያዩ ኬኮች የምንሰራበት እንዲሁም ደግሞ muffin ኦች፣ pie ኦች፣ የተለያዩ ነገሮች እንሰራለን ወቅቱ ስለሆነ ማለት ነው። ያ ማለት በሃሎዊን ጊዜ የዱባ ኬክ ስለሚበላ የዱባ ኬክ መበላት የለበትም ማለት አይደለም። ወይም ደግሞ ዱባ እዛ ቦታ ላይ ስለሚያደርጉ፣ ሃሎዊን የሚያከብሩ ሰዎች ዱባ ስለሚያደርጉ ዱባ መጠቀም የለብንም ማለት አይደለም። እንግዲህ ሁሉም ሰው እንዳመለካከቱ ነው። እኔ ግን እነሱ እዛ ጋር ዱባ ስለተጠቀሙ እኔ ዱባ መተው አለብኝ ብዬ አላስብም። በዚህ አይነትማ እኮ አገራችን ውስጥ የዱባ ወጥ ተብሎ የሚበላ ወጥ እንደ ድሮ ቁሌቱን ችክን አድርገን ሰርተን እጅ የሚያስቆረጥም የዱባ ወጥ ነው የምንሰራው። እዚህ ራሱ እንሰራዋለን፣ ሰርተን እንበላዋለን። ግን ደግሞ እንደዚህ ቤታችን ላይ decor ስናደርግበት አይ ይሄ ከመንፈስ ጋር የተገናኘ ነገር ነው፣ ይሄ እውነት ራስን መሸወድ ነው የሚመስለኝ። እንደኔ ወደ ውስጥ እያስገባን እየበላ ነው፣ የዱባ ኬክ እየበላን የተለያዩ ነገሮች እየበላን በዱባ፣ ግን ደግሞ ቤታችን ውስጥ decor ስናደርግበት ይሄ ለመንፈስ ነው ብሎ ማለት እንደኔ እንደኔ ራስን መሸወድ ይመስለኛል። እኔ ከዛ መንፈስ ጋር ስለማላገናኘው ወይ ደግሞ ለሃሎዊን ብዬ ስለማላደርግ ለእኔ ቤቴ ውስጥ ባደርገው ችግር አለው ብዬ ስለማላስብ ነው decor የማደርግበት ማለት ነው። ግን ደግሞ ውስጣችሁ ያልፈቀደውን ነገር እኔ ስላደረግኩኝ ባታደርጉ ደስ ይለኛል። መጀመሪያ ውስጣችሁን አሳምናችሁ፣ እኔ አሁን ስላመንኩበት ማንም ምንም ቢለኝ እኔ ምንም አይመስለኝም። እኔ ስላመንኩበት እኔ ከዛ መንፈስ ጋር ስላላገናኘሁት ምንም አይመስለኝም። እናንተም ደግሞ ውስጣችሁ ያላመነበትን ነገር እኔ ስላደረግኩኝ እንዳታደርጉ አደራ ብዬ የምላችሁ ነገር እሱ ነው። እንደምታዩት ቤቴን አስተካክዬ ቦታ ቦታ አስይዤ ጨርሻለሁኝ። Decor የማደርጋቸውም ነገሮች decor አድርጌያለሁኝ፣ አስተካክያለሁኝ። ለመጨረሻ ጊዜ አንድ ጊዜ vacuum አደርግና የተራገፉ ነገሮች ካሉ፣ የወደቁ ነገሮች ካሉ vacuum አድርጌ ጨርስና በመጨረሻ ቤት ካጸዱ በኋላ እንግዲህ የኔ የመጨረሻ ስራዬ ሻማ መለኮስ ነው። በጣም ነው የምወደው ሻማ፣ ከዚህ በፊትም ነግሬያችኋለሁኝ። ሻማ ለኩሼ የቤቴን ጠረን ቀየር አድርገዋለሁኝ። በቃ ይሄንን ይመስላል ማለት ነው። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። ሁሌም እንደምላችሁ ተመልሼ እንድመጣ የሚያደርገኝ የእናንተ አስተያየት የእናንተ comment ነው። Comment ኣችሁ፣ አስተያየታችሁ፣ ድጋፋችሁ አይለየኝ።
የዛሬ ስራችን እንግዲህ ይህንን ይመስል ነበረ። ቤቴ እንግዲህ መጀመሪያ እንዳያችሁት ይህንን ነበረ የሚመስለው፣ ዝርክርክ ብሎ ነበረ። አሁን ደግሞ ይሄ ወደዚህ ቀይረን ሌላ view ሰጥቶታል ለቤቴ፣ ሌላ ውበት፣ ሌላ ድምቀት ሰጥቶታል። እውነት ለመናገር ይሄኛው color በጣም የጎላ ስለሆነ ሲቆይ በጣም ይጨንቀኛል። ከወር ከ15 ቀን በላይ አላቆየውም። ቢበዛ ቢበዛ ነው ወር ከ15 ቀን የማቆየው። ልክ Thanksgiving እንዳለፈ ቀጥታ የ Christmas እቃዎች ቀይራለሁኝ ማለት ነው። ለአሁን ግን ይኸው እንደዚህ ቤቴ ሽብርቅርቅ ብሏል። እንደምታዩት ድምቅ ይላል። በጣም ቤቴ ያደምቃል፣ ቤቴ ያሳምራል። እኔ ግን ቶሎ ብዬ ነው የምሰለቸው ይሄንን color። እንደምታዩት የዛሬ ጽዳታችን እንግዲህ ይሄንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ እሰናበታችኋለሁ። ሰላም ሁኑልኝ።